እና እኔ እንጃ ወንድሜ ላጣው ነው ብዬ በጣም ፈርቻለሁኝ። ወላሂ ላዚም እንዲሁ የሚገኝ ከሆነ ተባበሩኝ ለአላህ ብላችሁ ማለት ነው። ወንድሜ ወላሂ።
ሾፌር የሆናችሁ ልጆች ይሄንን ልጅ ተባበሩት፣ ለአላህ ብላችሁ ተባበሩት።
ወሰደለት ሰው የለም። ጠይብ ለሱ ቪዲዮ መስራቱ እሽል ፋይዳ፣ ነገ ሲሞት ደግሞ ፎቶውን እየለጠፍን ቪዲዮ መስራቱ ምን ፋይዳ አለው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ውድና የተከበራችሁ እህት ወንድሞቼ ሰላም ናችሁ? እኔ ጋለው ሰላም ነኝ አልሐምዱሊላህ። እና ወንድሜ ታሞብኝ ነው። እሺ ያኔ ወባ ነው የያዘውና ያው ሌላ ሌላውን እንኳ ትንሽ ታክሞ ነበር። ሁለት ሐኪም ቤት አስገብቼዋለሁኝ። በዛ ላይ ይመረምሩና ምናምን በቃ አንችልም መሊክ ፋህድ ውሰድ ነው የሚሉኝ። መሊክ ፋህድ ደግሞ ያው የሚወስድልኝ የምወስድበት ሰው ሰዋክ ምናምን እንደዚህ ማለት ነው። ሰዋኮቹም እየፈሩ መሰለኝ። እና እስኪ share አድርጉትና ከዚህ መዲና ላይ ኤምባሲ ምናምን ካሉ ወደ እነሱ እንዲያስጠጋና እንዲያስገቡልኝ ምናምን እንደዚህ የሚቻለውን ነገር ዞረን ያላቅም ተባበሩ፣ share እያደረጋችሁ ማለት ነው። ብቻ እኔ እንጃ ዛሬው በቃ ቢያድር ነገ የሚውልልኝ አይመስለኝም። በጣም ተጎድቶብኛል እና እኔ እንጃ ወንድሜ ላጣው ነው ብዬ በጣም ፈርቻለሁኝ። እና ወላሂ እንዲሁ እንዲህ ሰው ሀገር ወላሂ እና share አድርጉልኝ እና ወላሂ ላዚም እንዲሁ የሚገኝ ከሆነ ተባበሩኝ ለአላህ ብላችሁ ማለት ነው። ወንድሜ ወላሂ በቃ መናገር ምናምን አይችልም። በቃ ፊት የፈጠጠ ብዬ ምናምን ነገር በቃ ሊሞት።
ሰላም አለይኩም እንዴት ናችሁ? ይሄ ወንድማችን ትናንትና ወንድሜ ታሞ ደክሞብኝ ብሎ ቪዲዮ እያለቀሰ ሰርቶ ብዙዎቻችን ቪዲዮውን ተቀባብለን ቪዲዮ ሰርተንበታል። ላኪን እስከዚች ሰዓት ድረስ ወንድሙን ከቤት አውጥቶ ሙስተሽፋ የወሰደለት ሰው የለም። ጠይብ ለሱ ቪዲዮ መስራቱ እሽል ፋይዳ፣ ነገ ሲሞት ደግሞ ፎቶውን እየለጠፍን ቪዲዮ መስራቱ ምን ፋይዳ አለው? ስልክ ቁጥሩን ከፈለጋችሁ እባካችሁ መዲና ያላችሁ ሰዋኮች በውስጥ አናግሩኝ፣ እልክላችኋለሁ። እባካ
እና እኔ እንጃ ወንድሜ ላጣው ነው ብዬ በጣም ፈርቻለሁኝ።
እና ወንድሜ ማለት ነው የሆነ ቪዲዮ አይቼ ነበረ tag አድርጌ ልሰራ ብዬ ግን ስልክ ገብቶ አመለጠኝ ማለት ነው። ለማንኛውም ሲል የሰማሁት ምንድን ነው፣ ኢንሻላ ቪዲዮ የሚደርስህን ብዬ አስባለሁ። ሽምብራና ነጭ ሽንኩርት አድርገህ ማለት ነው ዘፍዝፈህ ለአንድ ቀን አሳድረው ፍሪጅ ውስጥ፣ ከዛ ጠዋት ጠዋት ከነ ውሃው ጋር ማለት ነው ይጠቀመው አለ፣ ፀሐይ ሳይወጣ ማለት ነው። ከሽምብራው ውሃም ጋር አድርገህ ይመገበው እና ጥሩ ነው። እኔም እንደዛ ያመኛንና ተሽሎኛን ብሏን። ይሄን ነገር አድርገህ እስኪ ሞክረው። ምክንያቱም ነጭ ሽንኩርቱም ጥሩ ነገር ነው፣ ሽምብራውም የሚጎዳው ነገር አይደለም፣ ሁለቱም ማለት ነው። እና አላህ አፍያውን ይመልስልህ ወንድሜ፣ አይዞህ፣ አላህ ይድረስልህ። አድርሱልኝ።
ወላሂ ላዚም እንዲሁ የሚገኝ ከሆነ ተባበሩኝ ለአላህ ብላችሁ ማለት ነው ወንድሜ ወላሂ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ብያለሁላችሁ ነው። እባካችሁ ሾፌር የሆናችሁ ልጆች ይሄንን ልጅ ተባበሩት፣ ለአላህ ብላችሁ ተባበሩት። አጅሩን ከአላህ ታገኛላችሁ። በጣም ነው የሚያሳዝነው። የምሬ ነው። ሾፌር የሆናችሁ ወይም ህጋዊ የሆናችሁ መንቀሳቀስ የምትችሉ ሰዎች ተባበሩት። እጅግ በጣም ያሳዝናል። የሰው ሀገር ከባድ ነው። የሰው ሀገር እንኳን ህመም አይደለም እቃ ቸግሯችሁ ማውጣት የማትችሉበት እድል አለ። ምናልባት ሪያድ ከሆነ እኔ ሾፌር አይደለሁም ግን እተባበረዋለሁ፣ በሌላ በጓደኞቼም ቢሆን ማለት ነው። በውስጥ አናግረኝ ሪያድ ከሆንክ ወንድሜ። ሌላም የሚረዳ ነገር ካለ group እናርግለት፣ ምን ያንስ ሰበቡን እናድርስለት፣ አዳኙ አላህ ቢሆንም ማለት ነው።
አዎ ደውዬለት ነበረ፣ ደወልኩለት እኮ ከአንድ እህታችን ስልኩን አግኝቼ ደውዬለት ነበር። እና የሚገርማችሁ ነገር በጣም ከባድ ነው የልጁ በሽታ ወላሂ። ማለት ወባ በጣም ከባድ ነች። እንደዚህ ስር ከሰደደች እሷን መቋቋም በጣም ይከብዳል። ደማችን ነው በጣም ጨርሶ እና ይሄ ልጅ እባካችሁ የምትችሉ መዲና ያላችሁ እርዱት፣ በጣም ተባበሩት። ወላሂ አልጋ ይዞ መታከም ያለበት ይመስለኛል። ማለቴ በጣም ከቁጥጥር ውጭ ትሆናለች ወባይቱ እና ልጁ ደግሞ እንደዛ ነው እየታየበት ያለው ባህሪ። አጋጣሚ ስልክ እያወራን እንደ እንትን ያስጭሆ በቃ ይሆናል አይደል? ያው እኔ ሲሰማኝ አይነት የነበረው ስሜት ወላሂ ብቻ የምትችሉ እርዱት እስኪ። እስከ መቼ ድረስ እኛ እርስ በርሳችን ተጨካክነን ቢያንስ ይችን ትንሽ ነገር አድርገን እንኳን በህይወታችን ደስተኛ እንሆን እስኪ አድርጉት።
اللهم إني أسألك الشفاء لكل مريض، والرحمة لكل ميت.
والفرج لكل مهموم. اللهم فرج همنا ويسر أمرنا وارزقنا برزقك يا رزاق.